አረቢያን መጅሊስ ምቹና ጥራታቸውን የጠበቁ መጅሊሶችን ለማግኘት ወደኛ ጎራ ይበሉ። ቤተል ፋሚሊ ታወር ሁለተኛ ፎቅ ላይ እንገኛለን። ሰያ አረቢያን መጅሊስ።
ሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ቆያችሁልን? ውድና የተከበራችሁ ተመልካቾቻችን፣ ይህ ሂባ ቪዲዮ ፕሮዳክሽን ከጄሉ ቴሌቪዥን ጋር በመተባበር ወደ እናንተ የሚያደርሰው ልዩ የረመዳን የጥያቄና መልስ ውድድራችን ነው። ዛሬም እንደተለመደው ከተለያዩ መስጂዶች የተውጣጡ ወጣቶች እዚህ ተገኝተዋሉ። በዚህ እውቀት ያሸልማል በተሰኘው ዝግጅታችን ላይ እንግዲህ ተሳታፊ ሆነው ተወዳድረው ሰያ አረቢያ መጅሊስ ያዘጋጀውን ልዩ ዘመናዊ መጅሊስ ለመሸለም እንግዲህ በዝግጅት ላይ ይገኛሉ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
መርሐባ። እንግዲህ እንደሚታወቀው እስካሁንም በሄድንበት ፕሮግራም መሰረት ሁለት ዙር ጥያቄዎች ይኖሩናል። የመጀመሪያው የዲንና የጠቅላላ እውቀት ነው። ከዛ በኋላ ደግሞ የምስል ጥያቄዎች ይኖራሉ። የመጣችሁበትን መስጂድና ራሳችሁን በማስተዋወቅ እንጀምር።
ቢስሚላህ፣ አብዱራሂም ጀማል እባላለሁ ከኢማሙ ሻፊዒ ሰለፊያ መስጂድ።
ኢማሙ ሻፊ ሰለፊያ መስጂድ። ማሻአላህ።
መሐመድ አሚን ሸምሱ እባላለሁ ከኢማሙ ሻፊዒ ሰለፊያ መስጂድ ነው የመጣሁት።
መሐመድ አሚን።
መሐመድ አሚን።
አብዱራሂም እና መሐመድ አሚን። እሺ፣ አረስም።
ቢስሚላህ፣ ሱሌይማን ፈድሉ እባላለሁ ከቤተል ተቅዋ መስጂድ።
ቢስሚላህ፣ ስሜ አብዱልወዱድ አብደላህ ከቤተል መስጊድ።
ሱሌይማንና አብዱልወዱድ ተቅዋ መስጂድ፣ ቤተል ተቅዋ መስጂድ አይደለ? በጣም ጥሩ። ስለመጣችሁ እጅግ ከልብ አመሰግናለሁኝ። መርሐባ፣ አህለን ወሳህለን ብያለሁ። ውድና የተከበራችሁ ተመልካቾቻችን፣ ይህንን ዝግጅታችንን ኢሙ ታወር በአማረ መልኩ ቀርጸን ወደ እናንተ እንድናደርስ ስፖንሰር ሆነውናል። እጅግ ከልብ እናመሰግናቸዋለን። ጦር ኃይሎች ሸዋ ሱፐር ማርኬት ዝቅ ብላችሁ ከአዲስ አበባ መጅሊስ በታች ይገኛሉ። በውስጡ የተለያዩ አገልግሎቶችን የሚሰጡ ቢሮዎች፣ ሬስቶራንቶች፣ ባንኮች እንዲሁም ደግሞ ይህንን የአማረ የተንጣለለ አዳራሽም ጭምር አላቸው። ለተለያዩ ዝግጅቶቻችሁ ምርጫችሁ እንድታደርጓቸውም ግብዣችን ነው። ኢሙ ታወርን ከልብ እናመሰግናለን። ይስሐቅ ዲኮር ይህ ፕሮግራም ያማረ እንዲሆን እሱም የበኩሉን ድርሻ ተወጥቷል። እጅግ ከልብ እናመሰግናለን። በቀጥታ የምናልፈው ወደ ትውውቅ ይሆናል። ሱሌይማን፣ ምን ላይ ነው ያለኸው? ስለ መስጂዳችሁም ስለ ራሳችሁም እስቲ የተወሰነ ትውውቅ ንገሩ።
ተማሪ ነኝ። የ11ኛ ክፍል ተማሪ ነኝ።
11ኛ ክፍል የት ነው የምትማረው?
ቀራኒዮ መድኃ
ካራ?
ኧረ አይደለም፣ ቀራኒዮ መድኃኔዓለም።
ቀራኒዮ መድኃኔዓለም 11ኛ ክፍል።
ከቤተል አስፋልት ከ40 ሜትር ወረድ ብሎ እዛ ትምህርት ቤት ተማሪ ነኝ።
መንዲዳ አካባቢ ጋር ያለው ማለት ነው። ዳገቱ እንዴት ነው መንዲዳ? በእግር ነው የምታደርገው በታክሲ ነው የምትሄደው?
በእግሬ ነው የምሄደው።
በእግር ነው የምትወጣው?
ወደ ሰፈር በእግሬ ነው የምወጣው።
ስትወጣ ስትጧጧት?
ስመጣም በእግሬ ነው፣ ስሄድም በእግሬ ነው።
ይሻላል አይደለ? ትንሽ ለቦርጭህ። ለእኔ ነው ለአንተ አይደለ። እሺ አብዱልወዱድ ምን ላይ ነህ?
12ኛ ክፍል natural ተማሪ።
Natural የት ነው? አንተም እዛው ነህ?
የማነ ብርሃን።
የማነ ብርሃን። እሱ የት ነው ያለው?
ወይራ አካባቢ።
ወይራ አካባቢ ላይ። በጣም ጥሩ። ተቅዋ መስጂድ ግንባታው በጣም ተጓተተ እያሉ ያዩት ሁሉ እያሽሟጠጡ እያሙት ያልፋሉ። ምንድን ነው ለዘንድሮ ለረመዳንም finishing ኡ መድረስ አልቻለም። ምንድን ነው የሆነው?
ያው ብዙ መሰናክል ይኖራል። ውጭ ያለው ሰውና ውስጥ ያለው ሰው እኩል እንትን አይኖረውም፣ እይታ አይኖርም። ብዙ እንትኖች መሰናክሎች አሉ፣ ከፋይናንስ ጀምሮ ማለት ነው። ለዚህኛው ባይደርስም ቀጣይ ባለው የሚደርስ
የሚያልቅ ይመስላል አይደለ? ድባቡ ኢንሻአላህ።
ኢንሻአላህ።
መች እንደተቋቋመ ታውቃላችሁ? እስቲ ስለ ታሪኩ ንገሩን። ወቅፍ ነው አይደለ መጀመሪያው?
2000 መጀመሪያዎች አካባቢ ነው። አሁን ያለው አዲስ ግንባታ ተገንብቶ አልቆ ነበር። አሁን አዲስ ግንባታ አጠገብ ያለው ቀድሞ ቢኮሎስ ትምህርት ቤት የነበረው ወደ መስጊዱ ተካቶ መስጊዱ ለማስፋት የተደረገ ስራ ነው። ከዛ ሁለቱም መስጊዶች አንድ ላይ የመስፋት ስራ እንደዛ ነበር የነበረው ግንባታው።
ቀድሞ የነበረው መጅሊስ በጣም መስጂድ በጣም ያንስ ነበረ። በተለይ ጁምዓ የኡስታዝ ካሚል ሸምሱን ኹጥባ ለመስማት በርካቶች ከተለያዩ ቦታ ሲመጡ ቦታው የሚጨናነቅበት፣ እንዲሁም ደግሞ በየመንገዱ በየአስፓልቱም ሱቆች፣ ሸዋ ሱፐር ማርኬት በር ላይ ምናምን ሁላ የሚሰገድበት የነበረ ተጨባጭ ነው ያለውና ይሄ አዲሱ ከጎኑ የተሰራው ይህንን ችግር ይቀርፋል ብለን ጠብቅ።
በተወሰነ መልኩ።
በተወሰነ መልኩ ነው። አሁንም አይበቃም። ጀማው በጣም ብዙ ነው።
በጣም።
ኢንሻአላህ እንግዲህ ቀጣዩንም ደግሞ እንዲህ እንዲህ እያላችሁ እስከ ታች ማዞሪያው ድረስ አደባባዩ ድረስ የእናንተ ይሆናል ኢንሻአላህ። መርሐባ። እሺ፣ ኢማሙ ሻፊ ሰለፊያ መስጂድ ስሙ ትንሽ ረዘም አላለም?
እንዲረዝም ተፈልጎ
ተፈልጎ ነው፣ ታስቦበት ነው። Okay፣ ስያሜው እንዴት እንዳገኘ ታውቃላችሁ?
ስያሜው እንዴት እንዳገኘ የምናውቀው ነገር ባይኖርም ስለ መስጂዱ ግን ያለውን ታሪክ ሙሉ ለሙሉ ሰምተናል።
እስቲ መች ነው የተቋቋመው መስጂዱ? የት አካባቢ ነው ያለው?
ሰፈሩንም በመስጂዱ አሰይመነዋል። ሰለፊያ ነው የሚባለው። ከግራር ሰለፊያ።
ግራር ሰለፊያ። ይህ ግራር ከአየር ጤና አለፍ ብለህ ኮንዶሚኒየም ወደ ላይ ማለት በዚህ በኩልም አንድ መስጂድ አለ፣ በስተቀኝም በስተግራም በኩል አለ።
ወደ ላይ ነው። ብዙ መስጂዶች አሉት። ያው አስፋልት ዳር ላይ ያለው ሰለፊያ መስጂድ ይባላል።
ጫፍ ላይ ያለው ማለት ነው። Okay።
እና መስጂዱ መጀመሪያ የተቋቋመው 1989 አካባቢ ነው። 1989 አካባቢ የነበረበት ቦታ ላይ ሳይሆን ሌላ ቦታ ላይ 2000 ካሬ ላይ ነበረ መስጂዱ የነበረው። እና ያንን አንድ ወንድም ነበር መሬቱን ወቅፍ አድርጎ ሰጥቶ እዛች ቦታ ላይ ነበር የነበረችው። መስጂዱ ግን ከጊዜያት በኋላ ምን ሆነ? ይህ መሬት ለሰፈሩ ለእድርተኛ ምናምን ተብሎ ግማሹ ተሰጠ፣ ግማሹ መድረሳ ሆነና ሌላ ቦታ ላይ ድጋሚ ወደ 1500 ምናምን አካባቢ ካሬዎችን አስፋልት ዳር ላይ ሌላ መሬት ይገዛል። መንገዱ አስፋልት አልነበረም። ያው ሙስሊሞች ስለነበሩ ሰፈሩን ድጋሚ መንገድ አስፋልት ሲሆን ደግሞ መስጂዱ አስፋልት ዳር ይወጣል። ከዛ በኋላ የ1500 ምናምን ካሬ ላይ በተጨማሪ ሌላ መሬት እዛው ሙስሊሙ አስተባብሮ ገዝቶ ወደ 2300 እስከ 2400 ምናምን የሚደርስ ካሬ ይሆናል አሁን ላይ። እና መስጂዱን አምና ረመዳን ሊገባ ሲል ሙሉ ለሙሉ ከነበረበት ሙሉ ለሙሉ የቆርቆሮ መስጂድ ነበረ፣ ፈርሶ አዲስ ዲዛይን ወጥቶለት ሙሉ ነገር ስታንዳርድ ያሟላ ሙሉ ግንባታ የተደረገ ነው። ለመስጂዱ ገቢ የሚሆኑ ሱቆች፣ መድረሳዎች፣ መስገጃ ቦታ፣ አዳራሽ እና ሙሉ ነገር ያለው ግንባታ ተጀምሯል። Already አሁን በዚህ አመት ላይ እስካሁን ድረስ ባለው ሂደት ላይ G-1 አልቆ ወደ G+0 ላይ የመድረስ ደረጃ ደርሷል አሁን ላይ ማለት ነው። እና ያው ከጊዜው አንጻር የኑሮ ውድነቱ በጣም ከመናሩ የተነሳ Basement ም አለው።
Basement ም ጭምር አለው ማለት ነው።
ወደ ላይ G+3 ነው።
ወደ ላይ G ከስርስ አንድ አለው።
G+3 ነው። ከስር አንድ አለው ወደ ታች።
ከ ground ውጪ ማለት ነው።
ከ ground ውጪ ደግሞ G+3 አለው ወደ ላይ ማለት ነው። ጣራውም slab ነው።
ማሻአላህ።
ትልቅ መስጂድ ነው ኢንሻአላህ። ከጎንና ጎንም ያሉ መድረሳዎች አሉ። ለወንድም ለሴትም G+2 G+2 ሁለት መድረሳዎች አሉ። እነዚህ ሙሉ ስታንዳርዱን የጠበቀ መስጂድ ነው። አሁን time ላይ ግን ያው ከጊዜው ኑሮ ውድነት አንጻር ነገራቶች ከጊዜ ወደ ጊዜ እየተጫጫኑ መዋጮ የሚሰራው በህዝብ ነው።
በህዝብ ነበረ መዋጮ ነው።
አሁንም እየተሰራ ያለው በህዝብ ነው። አሁንም ስራ ላይ ነው ያለው። ግን ያው ነገራቶች ትንቅንቅ ናቸው።
ሰው ነው አህለል ኸይር ማለት ነው። ድሮ አረብ ነበረ አህለል ኸይር አይደል? ማሻአላህ።
እና አሁን ያለበት ሁኔታ በዛ ነው። የወጣቶችን ጀማ በተመለከተ እዛ ሰፈር ያለው የወጣቶች ጀማ ደስ የሚል ሁኔታ ይንቀሳቀሳሉ። ሲንቀሳቀሱ እንትን ይሄ ጎልቶ የመውጣት ነገር አይኖርም። እዛው ሰፈር ላይ የተገደበ ነው የሚሆነው እና ሰፈር ላይ ነው የምንንቀሳቀሰው። የራሳችን የሆነ structure አለን። በ library ዎችን ካቋቋምን እስከ ከ9 እስከ 10 ዓመት ሆኖናል። Library አለን። በቅርብ ጊዜም ከአንድ ዓመት በፊትም አንድ መስጂድ ለወጣቶች የምትወክል አንድ መስጂድ አቋቁመናል። ያችኛዋ መስጊድ ብዙ ጊዜ ያው በወጣቶች ደረጃ የሰለፊ ወጣቶች ናቸው ተሰብስበው ያቺን መስጊድ ያቋቋሙት እና ሰፈሩ ላይ ይሄ መስጂድ ነው የተለያዩ መስጂዶችን እየወለደ ከዙሪያው ላይ ሰፈሩ ላይ አሁን በጣም ብዙ መስጂዶች አሉ። እነዛ ሁሉ መስጂዶች ዙሪያው ላይ ያሉት ከዚሁ መስጂድ እንትን እያሉ የተወጣጡ ናቸው ማለት ነው።
እናንተ መጅሊስ ልትወስዱ ሳይሆን የመጣችሁት መጅሊስ ሆናችኋላ ሰፈራችሁ ላይ። ማሻል የአኽላቅ tournament ላይ ተወዳዳሪ ነበራችሁ አቡ ሁሬራ መስጂድ አይደል? እንዴት ነበር ውጤቱስ? ዋንጫ እስካሁን አላገኘም?
የአምና ዋንጫ የበላው ሰለፊያ ነው።
አምና ዋንጫ ወስዳችኋል?
አምና በልተናል።
በልታችኋል? Wow ማሻአላ። ጎበዝ ጎበዝ ኳስ ተጫዋቾች አሉ ማለት ነው።
አሉና።
ማሻአላ። በኋላ ላይ በደንብ እንጫወታለን። ተማሪ ነህ?
ተማሪ።
ተማሪ ትምህርት ላይ ነው ያለው።
ትምህርት ላይ።
ኡስታዝ መሐመድ አሚንስ?
መካከለኛ ማታ ማታ እማራለሁ፣ ቀን ቀን ደግሞ ስራ
እንደኔ ነው ማለት ነው አንተ። በጣም ጥሩ ጥሩ ላይ ነው ያላችሁት። ውድና የተከበራችሁ ተመልካቾቻችን የኢማሙ ሻፊ ሰለፊያ መስጂድ ግራር ሰለፊያ ሰፈር አይደለ? ሰፈር ሁሉ አስቀይረዋሉ። ግራር ሰለፊያ የሚባለው ሰፈር እንግዲህ የነሱ ነው። እንዲሁም ደግሞ ከቤተል ተቅዋ መስጂድ፣ ቤተል ተቅዋ መስጂድ በኋላ እንመለስበታለን። ጥያቄ አለ። የዛሬ ዓመት ነው ረብሻም ሁላ ተፈጥሮበት ነበር በአደባባዩ case የተነሳ በኋላ ላይ እንመለስበታለን። ከተቅዋና እንዲሁም ኢማሙ ሻፊ መስጂድ የመጡት ተወዳዳሪዎቻችን ራሳቸውን አስተዋውቋሉ። አሁን በቀጥታ ወደ ጥያቄዎቹ እናልፋለን። አብራችሁን ቆዩ። መርሐባ። ከማን እንጀምር? ከታላቅ የምን ታላቅነት? የእድሜ ከመስጂዱ እውቅና አንጻር። እሺ፣ famous መስጂድ። በጣም ጥሩ። ጥያቄ ቁጥር እንዲሁም ደግሞ ጠቅላላ እውቀት ወይንም ዲን የመምረጥ መብት አላችሁ።
ጠቅላላ እውቀት 3።
ጠቅላላ እውቀት 3። እሺ፣ ጠቅላላ እውቀት 3።
እቺ 3 ቁጥር እኮ በጣም ቀላል ጥያቄ ነው። የመጀመሪያው የዓለም ጦርነት እንደ አውሮፓውያን አቆጣጠር በየትኛው ዓመት ነው የተጀመረው? ሀ ምርጫ ያለው ጠቅላላ እውቀት በ1945፣ ለ በ1919፣ ሐመሩሃ በ1900፣ መ በ1914። ቤተል ተቅዋ መስጂድ የመጀመሪያው የዓለም ጦርነት የጀመረው እንደ አውሮፓውያን አቆጣጠር መቼ ነው? ምርጫ ሀ 1945፣ ለ 1919፣ ሐመሩሃ 1900፣ መ 1914።
መ 1914።
መ 1914 የመጨረሻ መልስ። በትክክል ተመልሷል። የመጀመሪያው የዓለም ጦርነት በ1914 እንደ አውሮፓውያን አቆጣጠር ነበር የጀመረው። በጣም ፈርታችሁ ነበር።
19 እና 14 ተመሳስሎብን።
1919 እና 1914 ለ natural science ተማሪ ትንሽ ያስቸግራል አይደል? Social እናንተ?
እኔ natural ነው።
ሁለታችሁም natural ናችሁ። ትንሽ ጂኦግራፊ ምናምን እንደዚህ history ትምህርቶች እኛ ጋር
እሱ ላይ ነው ያለው። እሱ ላይ ነው ያለው።
መርሃባ። እሺ ወደ ኢማሙ ሻፊ ሰለፊያ መስጂድ መጣው።
ዲን።
ዲን ጥያቄ ቁጥር ስንት?
5።
ጥያቄ ቁጥር 5 ዲን። በቁርአን ውስጥ 23 የካፍ ፊደላትን የያዘው አንቀጽ ምን በመባል ይታወቃል? በውስጡ 23 የካፍ ፊደልን ይዟል። ይህ አንቀጽ ምን በመባል ይታወቃል? አንቀጽ ወይንም አያ። እስካሁን በጠቅላላ እውቀት ነበር እየተጀመረ የነበረው። ዲን ጠይቃቸዋል እናንተ። እሺ።
አያቱ ደይን።
አያቱ ደይን ምን ምዕራፍ ላይ ነው የሚገኘው?
ሱረቱል በቀራ አንቀጽ ገጽ 48።
ገጽ 48 አንቀጽ ውስጥ
አንቀጽ ቁጥር 286።
ትክክል ተመልሷል። አያተ ደይን ነው። ሱረቱል በቀራ 286ኛው አንቀጽ ላይ የሚገኝ የካፍ ፊደላቶችን ይዞ ሙሉ አንድ ሰፍሓ በአንድ አንቀጽ የሚያልቅበት አያ ነው አይደለ? በትክክል ተመልሷል ኢማሙ ሻፊ። በጣም እናንተም ፈርታችሁ ነበር አይደል? አንተ አላወቅከውም ነበር። ቁርአንን ሐፍዘሃል?
ጨርሻለሁ።
ሙሉ ሒፍዝ አንተማ አያስቸግርህም ነበረ። በጣም ጥሩ። እሺ ጠቅላላ እውቀት ዲን።
ጠቅላላ እውቀት 1።
ጠቅላላ እውቀት 1። እሺ የጠቅላላ እውቀት ጥያቄ ቁጥር 1 ለቤተል ተቅዋ መስጂድ። አሁንም history ላይ ነው። የአፍሪካ አንድነት ድርጅት ሲመሰረት የመጀመሪያው ኃላፊ የነበሩት ማን ናቸው? የአፍሪካ አንድነት ድርጅት African Union የመጀመሪያው ሲቋቋም የመጀመሪያው ኃላፊ በመሆን ያገለገሉት ማን ናቸው? ሀ ሁስኒ ሙባረክ፣ ለ ጋዳፊ፣ ሐመርሃ አፄ ኃይለሥላሴ፣ መ ሞሶሎኒ።
መሐመድ ጋዳፊ።
ሙሐመድ ጋዳፊ የመጨረሻ መልስ። እርግጠኛ ናቸው?
እርግጠኛ።
የአፍሪካ አንድነት ድርጅት ሲመሰረት የመጀመሪያው ኃላፊ በመሆን ያገለገሉት ማን ያላችሁት?
ጋዳፊ።
መሐመድ ጋዳፊ ነው። አፄ ኃይለ ሥላሴ ናቸው። ትክክል አልተመለሰም። አፄ ኃይለ ሥላሴ ነበሩ የመጀመሪያው የአፍሪካ አንድነት ድርጅት ሰብሳቢ ወይንም ኃላፊ የነበሩት ማለት ነው። አልተመለሰም። እሺ ጥያቄ ወደ እናንተ ተመልሰናል።
ጠቅላላ እውቀት ጥያቄ ቁጥር 2።
ጥያቄ ቁጥር 2 ጠቅላላ እውቀት። እሺ ኢማሙ ሻፊ መስጂድ በኦሎምፒክ ምልክት ውስጥ፣ የኦሎምፒክን ምልክት ታውቁታላችሁ። ምልክት ውስጥ ወይንም መለያው ውስጥ ስንት ቀለበቶች አሉ?
5።
ምርጫው ይቅር። በትክክል ተመልሷል። መሐመድ አሚን ሸምሱ 5 ቀለበቶች ናቸው በኦሎምፒክ ምልክቶች ውስጥ ያሉት። በትክክል ተመልሷል።
ቤተል ተቅዋ መስጂድ ጠቅላላ እውቀት ጨርሳችኋል። አሁን የዲን ጥያቄ አላችሁ።
ዲን 3።
ዲን ጥያቄ ቁጥር 3፣ ሙሰይለመተል ከዛብ የተባለውን ሐሰተኛ ነቢይ ነኝ ባይ ሰው የገደለው ማን?
ዋሕሺ ኢብኑ ሐርብ ነው።
ወህሽይ ነው። በትክክል ተመልሷል። በ confidence ነው አብዱል ወዱድ የመለሰው። ወህሽይ ነው። መጀመሪያ ሐምዛን በመግደሉ ረሱል ሰለም በጣም ፊት ነስተውት ሁላ ነበር አይደለ? ውስጣቸው ሊሽር ያልቻለ ቁስል ጥሎባቸው አልፎ ነበር። በኋላ ላይ ግን ረሱል ሰለም ካለፉ በኋላ ነቢይ ነኝ ብሎ በርካቶች ከዚህም ከዛም ሲነሱ ሙሰይለመተል ከዛብ አንዱ ሐሰተኛ ነቢይ ነኝ ባይ ነበር። ወህሽይ ነው የገደለው የነበረው ማለት ነው። በትክክል ተመልሷል አብዱል ወዱድ። እሺ ወደ እናንተ ተመለስኩኝ።
ዲን 1።
ዲን 1። Wow በጣም ቀላል ጥያቄ ነው የደረሳችሁ። ረሱል ሰለላሁ ዐለይሂ ወሰለም ከመካ ከሃዲያን ሙሽሪኮች ጋር ውል ተፈራርመው ነበር ወይንም ስምምነት አድርገው ነበር። ይህ ውል የምን ውል ወይም የምን ስምምነት ተብሎ ይታወቃል?
ሱልህ ሁደይቢያ።
ሁደይቢያ ስምምነት በመባል ይታወቃል። በትክክል ተመልሷል። ኢማሙ ሻፊ መስጂድ በትክክል መልሰውታል። ሱልህ ሁደይቢያ በመባል ይታወቃል። እሺ እናንተ ጋር ተመለስኩኝ። ጥያቄ ቁጥር 2 እና 4 አለ።
4።
4። በጣም ቀላል ቀላል ጥያቄ ነው ዲን ጥያቄዎቻችን። ረሱል ሰለላሁ ዐለይሂ ወሰለም ከአቡበክር ስዲቅ ጋር ወደ መዲና ጉዞ እያደረጉ በነበረበት ወቅት የመካ ሙሽሪኮች ሲደርሱባቸው የተደበቁበት ዋሻ ምን ዋሻ ወይንም ጋራ በመባል ይታወቃል?
ጋረ ተውር ነው።
ጋረ ተውር። እርግጠኛ ነህ?
ናም ናም።
ሂራ አይደለም?
ኧረ አይደለም። እሱ ዋህይ የወረደበት ነው። ኢቅራ ሲል የወረደበት
እንጂ አይደለም። ጋረ ሰውር ነው። እርግጠኛ ነህ? የመጨረሻ መልስ ነው።
የመጨረሻ መልስ።
በትክክል ተመልሷል። ጋረ ሰውር ነው። ረሱል ሰለምና አቡበከር ደስ የሚል የወንድማማችነት የፍቅር ታሪክ የተስተናገደበት ነው። ጊንጥ እንዳይወጋቸው በእግሩ ጉድጓድ እየደፈነበት አስማ ቢንት አቡበከር ትልቅ ዋጋ የከፈለችበት ነውና በትክክል ተመልሷል። ቀጥታ ወደ እናንተ ነው የምናልፈው። እሺ የመጨረሻ ጥያቄያችሁ ነው።
5።
5። የትኛዋ ሀገር ናት ከሚከተሉት መካከል የትኛዋ ሀገር ናት ሙሉ በሙሉ በሚባል ደረጃ ምድረ ገጿ በበረሃ የተሸፈነው? አብዛኛው ወይንም ደግሞ ሙሉ በሙሉ በሚባል ደረጃ ምድረ ገጿ በበረሃ የተሸፈነው ሀገር የትኛዋ ናት?
ሊቢያ።
አልተዘረዘረም። ምርጫ ከምርጫዎች መካከል ነው ወይስ ለያዘው እሱ ምርጫ ይቅር? ሀ ኦማን፣ ለ ጅቡቲ፣ ሐመርሃ ሳውዲ አረቢያ፣ መ ግብጽ።
ሳውዲ አረቢያ።
ሳውዲ አረቢያ ሙሉ በሙሉ በሚባል ደረጃ እርግጠኛ? የመጨረሻ መልስ ነው። እርግጠኛ? እሺ፣ በትክክል አልተመለሰም። ጅቡቲ ነች ሙሉ በሙሉ በሚባል ደረጃ ምድረገጿ በበረሃ የተሸፈነ፣ በረሃማነቷ በጣም ከሌሎች አሁን ከተጠቀሱት መካከል አብዛኛው ፓርቷ በረሃ የሆነው ጅቡቲ ነች። ትንሽም ስለሆነች ብዙ የመሸፈን እድል አግኝታለች ማለት ነው። በትክክል አልተመለሰም። ውድና የተከበራችሁ ተመልካቾቻችን በቤተል ተቅዋ መስጂድ እንዲሁም ደግሞ ግራር ሰለፊያ ሰፈር ኢማሙ ሻፊ መስጂድ መካከል የተደረገው የጥያቄና መልስ ውድድራችን የመጀመሪያው ዙር ይህንን ይመስል ነበር። ዳኞች ውጤት ያሳውቁናል። ከዛ በኋላ የምልክት ወይም ደግሞ የምስል አይቶ የምስሉን ያዩትን ምስል የመግለጽ ውድድራችን ይካሄዳል። አሁንም አብራችሁን ቆዩ። ሰያ አረቢያን መጅሊስ ይህንን ፕሮግራም አሸናፊ ለሆነው 8 ሜትር ዘመናዊ አረቢያን መጅሊስ ሽልማት አዘጋጅቷል። ከልብ እናመሰግናለን። ቤተል ፋሚሊ ታወር ሁለተኛ ፎቅ ላይ ይገኛል። ሰያ አረቢያን መጅሊስ። ውድና የተከበራችሁ ተመልካቾቻችን ተመልሰን ተገናኝተናል። በቤተል ተቅዋ መስጂድና ኢማሙ ሻፊ ሰለፊያ መስጂድ ጋር እየተደረገ ያለው ውድድር አሁንም እንደቀጠለ ነው። እስካሁን ባላቸው ውጤት እኩል ናቸው፣ አልተበላለጣችሁ አይደል? አሁን በቀጥታ የምናልፈው ወደ ሁለተኛው ዙር ምስል አይተው ማን እንደሆነ የመለየት ወይንም ቦታ ከሆነ የቦታውንም በትክክል የመጠቆም ውድድር ነው የሚሆነው። በዚህ መሰረት የመጀመሪያውን ቀደም ሲል ከማን የጀመርነው?
ከእነሱ ነው የጀመርነው። ስለዚህ ምስል ከእናንተ እንጀምራለን ማለት ነው። የመጀመሪያው ምስል የሚያዩት የኢማሙ ሻፊ ሰለፊያ መስጂድ ተወዳዳሪዎች ይሆናሉ። ኢማሙ ሻፊ ሰለፊያ መስጂድ፣ አሁን በምስሉ ላይ የተመለከታችኋቸው ግለሰብ ማን በመባል ይታወቃሉ?
ማህተመ ጋንዲ።
ማህተመ ጋንዲ በትክክል ተመልሷል። ማህተመ ጋንዲ የነጻነት ታጋይ ናቸው፣ በዛም ይታወቃሉ። በትክክል ተመልሷል። ማህተመ ጋንዲ ትንሽ የቆየ ፎቶ ስለሆነ ትሸወዳለህ ብዬ ነበር። ወዲያው እንዳየህ ነው በእርግጠኝነት ያወካቸው። በጣም ጥሩ። እሺ፣ ወደ ቤተል ተቅዋ መስጂድ እናልፋለን። የምስል ጥያቄ ቁጥር 2። ቤተል ተቅዋ መስጂድ፣ አሁን በምስሉ ላይ የተመለከታችሁት መስጂድ የት ይገኛል? ምን በመባልም ወይም የመስጂዱ ስያሜስ ማን ይባላል?
አልነጃሲ መስጂድ።
አልነጃሺ መስጂድ የት ያለው?
ትግራይ።
ትግራይ ውስጥ ያለው ነጃሺ መስጂድ መጨረሻ መልስ ነው።
ትግራይ አልነጃሺ መስጂድ።
ውቅሮ የሚገኘው ነጃሺ መስጂድ ነው። በትክክል ተመልሷል። ትግራይ ውስጥ የሚገኘው አልነጃሺ መስጂድ ነው። በትክክል መልሷል። በጣም ትሸወዳላችሁ ብዬ ነበር። ፎቶ የቅርብ ጊዜ አይደለም፣ ካማረበት በኋላ ወይም ቱርኮች ካሰሩት በኋላ አይደለም።
ከለሩ አሁን ነጭ ነው አብዛኛው።
አሁን አብዛኛው ነጭ ይበዛል አይደል?
አሁን ቢጫ ነገር አለ።
ይሄኛው ደግሞ ወደ ሽሮማ ሽሮ የሆነ color ነው።
በቁባው ነው ያወቅኩት።
በቁባው ነው ያወቀው። እኔ ደግሞ እንደውም ያወቅኩት የሚገርም መሀል ላይ ባለችዋ ቱርኮች በየመስጂዳቸው ላይ የሚሰሯት ቦታ አለች እና በእሷ ነበረ። በትክክል ተመልሷል። ቤተል ተቅዋ መስጂድ። እሺ፣ ኢማሙ ሻፊ ጥያቄ ቁጥር 3፣ የምስል ጥያቄ ቁጥር 3። የምስል ጥያቄ ቁጥር 3 ለኢማሙ ሻፊ ሰለፊያ መስጂድ፣ አሁን በምስሉ ላይ የተመለከታችሁት ግለሰብ ወይንም ሰው ማን ይባላል?
አቡበክር አህመድ፣ ኡስታዝ አቡበክር አህመድ።
ኡስታዝ አቡበክር አህመድ እርግጠኛ ነው? ሽበት የለውም እኮ በጣም የቆየ እኮ ፎቶ።
የድምጻችን ይሰማ በፊት ከድምጻችን ይሰማ በፊት ሙሐደራ በሚያደርግበት ጊዜ።
የት?
መስጂድ ውስጥ እንደሆነች።
አላስታወስከውም ቦታውን? እሺ፣ ኡስታዝ አቡበከር አህመድ ነው። ከእስር በፊት ዳዕዋ ወይም ሙሐደራ በሚያደርግበት ወቅት የተነሳው ምስል ነው። በትክክል ተመልሷል። እሺ፣ አዎ፣ እስካሁን እንደተያያዛችሁ ነው ያላችሁት። የመጨረሻውን ጥያቄ ቁጥር 4 ለተቅዋ መስጂድ። ቤተል ተቅዋ መስጂድ፣ አሁን በምስሉ ላይ የተመለከታችሁት ሰው ማን ይባላል?
ኡስታዝ በድሩ ሁሴን።
ኡስታዝ በድሩ ሁሴን እርግጠኛ ነህ? የመጨረሻ መልስ ነው? አዎ። የት የተነሳው መቼ የተነሳው ፎቶ እንደሆነ ታውቋል?
ነብዩ ሰለላሁ ዐለይሂ ወሰለም ሲራ ሲናገር ነው የነበረው።
ኑ ረሱላችንን እንውደድ በሚለው የሙሐደራ ፕሮግራሙ ላይ ወይም ደግሞ ዳዕዋ ፕሮግራሙ ላይ የተነሳው ምስል ነው። እስካሁን እንግዲህ ትንቅንቃችሁ ቀጥሎ እኩል እኩል ነጥብ ላይ ትገኛላችሁ። የመለያ የመጨረሻ አንዳንድ ጥያቄ ይኖራችኋል። ከዛ በኋላ ደግሞ በሱም ካልተለያያችሁ በቀጥታ የሚሆነው ምስል የመጠየቅ ይሆናል ማለት ነው። ተመልካቾቻችን፣ ቤተል ተቅዋ መስጂድና ሰለፊያ ኢማሙ ሻፊ መስጂድ አሁንም ያገኙት ውጤት ተመሳሳይ ነው። በዚህ መሰረት ወደ መለያ ጥያቄዎች እናልፋለን። አሁንም አብራችሁን ቆዩ። ጠቅላላ እውቀት አለ፣ አንድ እንደ ቅድሙ ማለት ነው የዲን ጥያቄ አለ። አሁን የጀመራችሁት ምስሉ እናንተ ናችሁ አይደል? የምስሉ እናንተ ስለጀመራችሁ ምርጫ የእናንተ ነው የሚሆን።
ከዲን ይሁን።
ከዲን ረሱል ሰለላሁ ዐለይሂ ወሰለም የቁርአን ልብ በማለት የገለጹት የቁርአን ምዕራፍ ማን ይባላል?
ሱረቱ ያሲን።
ሱረቱል ያሲን።
ሱረቱ ያሲን።
እርግጠኛ ነህ? ተው።
እርግጠኛ ነኝ።
የቁርአን ልብ በማለት ረሱል ሰለላሁ ዐለይሂ ወሰለም የጠቀሱት ሱረቱ ያሲን ነው። በትክክል ተመልሷል። ተክቢር። Wow። እሺ፣ ጠቅላላ እውቀት የመለያ ጥያቄ ለኢማሙ ሻፊ፣ ከእንስሳቶች ሁሉ ከፍተኛውን ድምፅ ማውጣት የሚችለው የቱ? በጣም ከፍተኛ ድምፅ ማውጣት የሚችለው ከእንስሳቶች ሁሉ የቱ? ሀ አንበሳ፣ ለ ሻርክ፣ ሐመሩሃ አሳ ነባሪ፣ መ ዝሆን።
ከእንስሳቶች መካከል ከፍተኛውን ድምፅ ማውጣት የሚችለው የቱ ነው? ዝሆን። መ ዝሆን። የመጨረሻ መልስ።
የአሳ ነባሪ ሲጮህ ሰምተን አናውቅም። ውሃ ውስጥ ነው ያለው። ሻርክ አሳ ነባሪ ውሃ ውስጥ ነው ያለው ሰምተን አናውቅም። የዝሆንና አንበሳ ነው። የዝሆን ነው በጣም ያናውቀው በምናውቀው ማለት ነው።
የዝሆን ጩኸት ሰምተህ ታውቃለህ? ማይኩን እየተጠቀማችሁ።
National Geography ላይ።
National Geography ላይ። እሺ፣ የመጨረሻ መልስ። ዝሆን። ዝሆን ብሏል ኢማሙ ሻፊዕ። ልክ ናቸው?
ይመስለኝም አሳ ነባሪ ይመስለኛል።
አሳ ነባሪ ነው። በትክክል ተመልሷል። አልመለሳችሁትም። ኢማሙ ሻፊ መስጂድ አልመለሳችሁትም። አሳ ነባሪ ነው። በእርግጥ እንዳልከው ሲጮሁ ሰምተን አናቅም። የዝሆንንም የሰማነው እንዳልከው National Geography ላይ ወይም ሌሎች ቴሌቪዥን ፕሮግራሞች ላይ ነው የሚሆነው። የመለያ ጥያቄው ለይቷል። አሸናፊዎቹ የቤተል ተቋም መስጂድ ሆኗሉ። ወደ ተከታዩ ዙርም የማለፍ እድልን አግኝቷሉ። ስለመጣችሁ እጅግ በጣም ደስ ብሎናል። የምታስተላልፉት መልእክት ካለ እንዲሁም ደግሞ መስጂዳችሁ ላይ ያሉ ፕሮግራሞች ሰዎች ቢጠቀሟቸው የሚሏቸውን ያንገሩ።
እሺ ቢስሚላህ። ያው ቅድም ወንድሜ መሐመድ አሚን የጠቀሰው የወጣቶች ጀማ አለ መስጂዳችን ላይ እና ያው በዛ ስርም library አለን፣ ኢስቲቃማ library ይባላል። ያው እሱ እንዳለው ወደ 10 ዓመት አካባቢ ይጠጋል ከተመሰረተና ስራዎችን እየሰራ ይገኛል፣ የተለያዩ ስራዎችን። ግን ያው አሁን ባለበት አህዋል መጽሐፎቹ የድሮ ስለሆኑ almost out of date ናቸው፣ ከጥቅም ውጭ ሆነዋሉና አዳዲስ መጽሐፎችን እንፈልጋለን፣ ያስፈልጉናል። ያው መስጂዳችንም ግንባታ ላይ ነው። ያው ኢንሻአላህ ወጣት ጀማዓው የተለያዩ ስራዎችን ለመስራት ይንቀሳቀሳል፣ እየሰራም ነው። እዛ አካባቢ ያሉ ወጣቶችን በተለያየ መልኩ ይይዛል። ስለዚህ ያው library ያችንን የሚደግፍ ሰው ከተገኘ በመጽሐፍም በተለያየ መልኩ በሀሳብም እገዛ የሚያደርግልን ካለ ለመቀበል ዝግጁ ነን። ያው መስጂዱ አሁን ለግንባታ ሙሉ በሙሉ የፈረሰ ቢሆንም library ው ሌላ ቦታ በመስጂዱ መጋዘን ግቢ ውስጥ ጠቅመን እዛ ግቢ ላይ library ው ስራ እየቀጠለ ስለሆነ ይህ መልዕክት ለማስተላለፍ ፈልጋለሁ። አመሰግናለሁ። ሹክራን።
በጣም ሹክረን፣ እኛም እናመሰግናለን። መልእክት የምትጨምራለ የለም? እሺ መርሀባ። ቤተል ተቋም መስጂድ አሸናፊ ሆናችሁ ወደ ተከታዩ ዙር አልፋችኋል። የተሰማችሁንም እንዲሁም ደግሞ መልእክትም ካለ ስለ መስጂዳችሁ ማስተላለፍ ይቻላል። እናንተ ጋም ሐሰን ፈድሉ
መሐመድ ሙስጠፋ ኡስታዝ መሐመድ ሙስጠፋ ይመጣል።
ፕሮግራም አለው።
ሮብና
ምን ምን አለ?
ያው ከሰኞ እስከ ሰኞ ነው ያለው ፕሮግራም። ሰኞ ኡስታዝ ኡመር አሉ፣ የዛው ሼህ ኡመር ደርስ ይሰጣሉ እሳቸውም። ማክሰኞ ቀን ሼህ ሳሌ አሉ። ሮብና ሐሙስ ደግሞ ኡስታዝ መሐመድ ሙስጠፋ መንሃጁል ሙስሊም ደርስ አለው። አርብ ደግሞ አንዳንዴ ኡስታዝ መሐመድ፣ ኡስታዝ ሳዲቅ ይመጣሉ።
አቡ ሀይደር፣ okay።
ኡስታዝ አቡ ሀይደር ሁሌ ይመጣሉ እሳቸው። ቅዳሜና እሁድ ደግሞ ኡስታዝ ሐሰን ፈድሉ ይመጣሉ። መሐመድ ሐሰን ፈድሉ ተፍሲር ይሰጣሉ።
ተፍሲር የሼክ መሐመድ ሐሰን ፈድሉ ቂራአት አለ።
ሁሌም አመስት
ወጣቶች ጀማም ጥሩ ይንቀሳቀሳል አይደል?
መስጂዱ library አለው።
Library ም ጭምር አላችሁ።
አኽላቅ tournament ም ያው ሙዲሩ አብድረዛቅ እዛ ነው ያለው።
አክላቅ tournament አሚረው እናንተ ጋር እንዳለ ይታወቃል። አብድረዛቅ ማሻአላህ
እዛ ነው ያለው እና ወጣቱ ቂራት ወደ ቂራት ቢመለስ ባይ ነኝ።
መርሐባ ኢንሻአላህ። አብዱልወዱድ የምትጨምረው አለ?
የምጨምረው ነገር የለም፣ ግን እሱ ከተናገረው ላይ መጨመር ቂራት ላይ በትምህርት ላይ ብቻ ሳይሆን በቂራታችን ላይ በኪታብ ላይም በቁርአን ላይም ያለንን ሂማችንን ብንጨምር ጥሩ ይመስለኛል።
በጣም ጥሩ እናመሰግናለን። በተከታይ ዙር ላይ እንገናኛለን። ውድና የተከበራችሁ ተመልካቾቻችን በየቤታችሁ ሆናችሁ በጥያቄዎቹ እየተጠያየቃችሁ እርስ በርስ እየተፎካከራችሁ እውቀትም እያገኛችሁበት እንደሆነ ተስፋ እናደርጋለን። ረመዳናችሁ ያማረ የተዋበ የዒባዳ ወር እንዲሆንላችሁም ምኞታችን ነው። ጀይሉ ቲቪ ከሂባ ቪዲዮ ፕሮዳክሽን ጋር በመተባበር ይህንን ፕሮግራም ወደ እናንተ አድርሷል። ኢሙታወር ይህንን ፕሮግራም እንድንቀርጽ ስለተባበሩን እጅግ ከልብ እናመሰግናለን። ጦር ኃይሎች ሸዋ ሱፐር ማርኬት ዝቅ ብላችሁ ታገኟቸዋላችሁ። የተለያዩ አገልግሎቶችን በአዳራሻቸው ደግሞ ሰርግ፣ ምርቃት፣ ሌሎችም የስብሰባና መሰል ዝግጅቶችን ማከናወን ትችላላችሁ። ኢሙታወርን ከልብ እናመሰግናለን። እንዲሁም ከዚህ በተጨማሪ ኢሳቅ ዲኮር ይህንን ፕሮግራም ያማረ እንዲሆን ስላደረገልን እጅግ ከልብ እናመሰግናለን። በተከታይ ከሌሎች ተወዳዳሪዎች ጋር እስከምንገናኝ ድረስ በዚሁ ነው የምንሰናበታችሁ። ሰያ አረቢያ መጅሊስ የዚህ ፕሮግራም አሸናፊ ለሆነው 8 ሜትር የሆነ አረቢያን መጅሊስ፣ ዘመናዊ አረቢያን መጅሊስ አዘጋጅቷል። ወደ 50 ሺህ ብር የሚገመታል። እንግዲህ አሸናፊው ማን ነው የሚለው የሚለይ ነው የሚሆነው። ቤተል ተቅዋ መስጂድ ወደ ተከታዩ ዙር አልፏል። በተከታይ ዝግጅታችን እስክንገናኝ ድረስ እኛም በዚሁ ተሰናበትናችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰያ አረቢያን መጅሊስ ምቹና ጥራታቸውን የጠበቁ መጅሊሶችን ለማግኘት ወደኛ ጎራ ይበሉ። ቤተል ፋሚሊ ታወር ሁለተኛ ፎቅ ላይ እንገኛለን። ሰያ አረቢያን መጅሊስ።